እያደረጋችሁ ቤተሰብ እንድትሆኑ እንዲሁም ይህን ቪዲዮ ከመጀመራችሁ በፊት like፣ share እንድታደርጉልኝ በትህትና ጠይቃለሁ። ወደ ዛሬው ርዕሴ ከመግባቴ በፊት ያው ሰሞኑን ዩቱብ ላይ ጠፍቻለሁ አይደለ? ያው ብዙ ብዙ ቡጨቃ ነበሩ፣ ግን ጠፍቻለሁ። አልተመቸኝም ይሁን ደብሮኝ ነበር እውነት ለመናገር ማለት ጥሩ ስሜት ላይ አልነበርኩም። አሁን ተመልሻለሁ ማለት ነው። የተመለስኩበትን ምክንያት ያው እንግዲህ እንደ አንድ YouTuber ቦጫቂ ሰሞኑን ያው ኢቢኤስ ላይ የቀረበችው ወገናችን ዊንታ በእሷ ጉዳይ ነው ላወራ የመጣሁት። እንደ አጋጣሚ ዞር ዞር ስል ቲክቶክ ላይ ብዙ ቪዲዮዎች አየሁና እንዲሁም ኢቢኤስ ላይ ቀርባ ያው ገንዘቤን ስጡኝ፣ ከህዝብ የተሰበሰበውን የኢቢኤስ ቴሌቪዥን ያበረከተልኝን ገንዘብ መልሱልኝ ብላ ነበር። ግን ከዛ በፊት ልጅቱ ማለት ነው ቲክቶክ ላይ ቀውጠዋለች። በቃ በዘረኝነቱም በምኑም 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 ቀውጠዋለች። እና በዚህ አጋጣሚ በጣም ታዋቂ ሆነች። ያው ኢቢኤስ ጋር ከቀረበች በኋላ ቲክቶክ ላይ በፊት እይታ የላትም ነበር። አሁን ላይ ብታዩ like ኡ እዛ ላይ ምልያን ነው። ማሻላ ተባረካላ። ጥሩ ነው ታዋቂ መሆኗ። ግን እንደ አንድ ተመልካች እንደ ራሴ የምሰጠው አስተያየት በዛን ሰዓት ተደፍሬ ብላ በ13 ዓመቷ ልጅ ይዛ ስትመጣ ያው የኢትዮጵያ ሕዝብ አዛኝ ነው፣ ሩህሩህ ነው። ባይኖረው ራሱ ከሚበላት ላይ ቆርሶ፣ ከሚበላት ላይ ቦጭቆ፣ ከልጆቹ ጉረሮ ላይ ቦጭቆ የሚሰጥ ሕዝብ ነው እና ብዙዎቻችን አልቅሰን የብዙን ሕዝብ ልብ ሰብራ አሁን በዛን ሰዓት እውነት ለመናገር አማራ ትሁን፣ ኦሮሞ ትሁን፣ ትግሬ ትሁን፣ ምን ትሁን ምንም ማንም የሚያውቅ የለም፣ የጠየቀም የለም። ስለ ችግሯ ነበር ትኩረት ሲደረግ የነበረው ማለት ነው። ነገር ግን ያው እንግዲህ እንደተመለከታችሁት መግቢያ ላይ ልጅቱ ያኔ ዘረኛ ናት ማድረግ ያኔ በእንትን በእድሜ ትንሽ ልትሆን ትችላለች። ማስተጋባት ወይንም ደግሞ ማስተዋል ተስኗል ሊሆን ይችላል። የሆነ ፊጥ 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 የሚያደርግ እድሜ ላረ በዚህ እድሜ እውነት ለመናገር እኔ በ16 አመቴ ሀ ብትሉኝ ሆ አልልም። ወላ የምሬን ነው በላቸው። ብስሚላ እኔ እውነት ለመናገር እንደ 16 አመቷ ነው ገና ይች ልጅ ወይስ 26 አመቷ ነው እያልኩ ነው እየተጠራጠርኩ። ምክንያቱም እኔንና እኔን የአመቷን ሳስተሳስባት ወይም ሳመሳስላት ከራሴ ጋር ሰማይና ምድር ነን። እኔ እንጃ ህዝብ ፊት መጋፈጥ እንደዚህ ማሻላ ተባረካላ። Confidence ሷን by the way ሳላደንቅላት አላልፍም። ግን ይሄ የምትሰሪው ስራ ነገ ጧት አንገትሽን አያስደፋሽም ወይ? በእርግጥ ያኔ የሰው ልጅ ይቀየራል። ጠይብ ያኔ ሁልጊዜ አንገትሽን ደፍተሽ ኑሪ ያለሽ የለም። ሁልጊዜ ተረጂ ያለሽ የለም። ሁልጊዜ ደግሞ አትቀየር ያለሽ የለም። ግን ምን አለ በአግባቡ የሆነ ሰከን ብለሽ ማለት ነው እንደ እድሜሽ እንዳለብሽ ችግር። አሁን እኮ አንቺ ራሱ ያኔ ገና እኮ ችግር ላይ ነሽ። ጠይብ ወደፊት ምን እንደሚያጋጥምሽ አታውቂም። ገና ትንሽ ልጅ ነሽ። ብዙ ህይወት ይጠብቅሻል። ብዙ ፈተና ይጠብቅሻል። አሁን ይሄንን የምትገፊውን ህዝብ እንደው ነገ ጠዋት ተቸገርኩ ብለሽ ብታወሪ የሚሰማ ይመስልሻል? እንግዲህ ኢቢኤሶች ያው ኃላፊነታችንን አውርደናል ብለዋል። ምክንያቱም ከብዙ ድርጅት ሊረዷ ከፈለጉ ድርጅቶች ነው አልፈልግም እያለች እየወጣች ያለችው ልጅቱ ማለት ነው። ስለዚህ ኢቢኤሶች ጥሩ ነው ያደረጉት። ያኔ ከህዝብ መቀበል ብቻ ሳይሆን ያ ገንዘብ የት ደረሰ፣ ምን ደረሰ፣ ውጤቱስ ምንድን ነው የሚለውን ማሳየት አለባቸው ማለት ነው። ለዛ ጥሩ አድርገዋል እንደኔ። ነገር ግን ይቺ ልጅ እውነት ለመናገር እኔ አላቅም ማለት ዘመድም የለኝም ብላለች። በእርግጥ በነገራችሁ ላይ እኔ ቤተሰቡን ወጥቶ የሚያማ ልጅ እኔ አልወድም። የምር ማለት ቤተሰብ ሊበድላችሁ ይችላል፣ ሊያስከፋችሁ ይችላል። እናታችሁ ልትበድላችሁ ትችላለች። ግን እንደዚህ ሚዲያ ላይ ወጥቶ እንደዚህ አርገውኝ፣ እንደዚህ አባቴ ለቆሎ ከልክሎኝ፣ ለቂጣ ከልክሎኝ፣ ሳንቲም አይሰጠኝ የሚል ልጅ በቃ የሆነ ጋጥ ወጥ ማለት ይሄ ምንድን ነው? ይሄ እዱር አደግ የሆነ ልጅ ነው። ጠይብ ይቺ ልጅ የዛን ጊዜ ስለ ቤተሰቦቿ ያን ሁሉ መጥፎ ወሬ ስታወራ እኛ እህ ብለን ተቀብለን ያለቀሰው ማለቀሰ፣ ገንዘቡን የሚያወጣው አወጣ፣ ተረዳች። አሁን የምታሳየው act ግን በጣም የወረደ ከሷ የማይጠበቅ ነገ ጧት የኢትዮጵያ ሕዝብ ሌላ ችግርተኛ ቢመጣ እንዴ ነገ ጧት ይህም እንደዚህ ሊሆን ነው እንደ የሚያስብል ቪዲዮ የሚያስብል react ነው የምትሰራው። በተለይ ዘረኝነቱ አንቺ ምን ቤት ነሽ? እስኪ የዛን ጊዜ መተሽ ስትረጅ እኮ ኦሮሞ የኦሮሞ ልጅ ነኝ የዛ ሳተና ብለሽ እኮ አይደለም፣ ኢትዮጵያዊ ነኝ ብለሽ ስቅስቅ ብለሽ አልቅሰሽ በቤተሰቦች አውጥተው ጣሉኝ ተደፍሬ ወለድኩኝ ብለሽ እንጂ የኢትዮጵያ ሕዝብ የረዳሽ ኦሮሞ ነኝ አማራ ነኝ ብለሽ እንደዚህ ዘለሽ አይደለም። طيب በነገራችን ላይ የኢትዮጵያ ሕዝብ በእርዳታ በኩል በእኛ ደካማ ጎን ሁሉም አንድ ነው። አማራ ብትይ ኦሮሞ፣ ዘረኝነታችን ወይንም የሀገራችን ችግር ሊያለያየን ይችላል። ግን እዚህ ጋር መተሽ ገና ከመሬት ሳትነሺ አትዝለይ። ይሄ ዝም ብለሽ አታሽቀብጭ። ይሄ ዛሬ የምትሰድቢው ዛሬ የምትዘልፊው ህዝብ አሁን ለታ ስታለቅሽ አልቅሶ ስትስቂ ስቆ ፊጭ አርጎ ገንዘቡን እንባውንም ገንዘቡንም ፊጭ አርጎ የረዳሽ ህዝብ ነው። ስለዚህ ክብር ይኖርሽ ለኢትዮጵያ ህዝብ ማለት ነው። طيب ሲቀጥል guys፣ እኔ እውነት ለመናገር ይችል ተደፍራ ነው የወለደችው ወይስ ደፍራ ነው ወይንስ ደግሞ ፈልጋ ነው? እኔ صراحة ሊገባኝ አልቻለም። ምክንያቱም ሀረካቷን ላይ አሁን እንኳን የተደፈረችና ፍቅር የጎዳት የሆነ በጣም አፍቅራ የሆነ ማለት ፍቅር ጎርቷት የሆነ ብቻ የሆነ ያፈቀረች ሴት ነው የምትመስለው። እንኳን አይደለም እንደዚህ ተገዳ ምናምን የወለደች ሴት ይቅርታችሁና እንደዚህ አትዘልም። አይደለም በእሷ እድሜ በ13 አመትና በ20 አመት ወይ በ23 ሳትፈልጉ በየትኛውም እድሜ ቢሆን ሳትፈልጉ ያደረጋችሁን ነገር ለወንድ ልጅ ያላችሁ ጥላቻ በጣም የሰፋ ነው። ስለዚህ ይቺ ልጅ አስለን አንገብግቧታል ማለት በቃ የሆነ ስክር ማለት ይሁን ማድረስ ሰራሃ ሰከና አላለችም። ስለዚህ እኔ እውነት ለመናገር ተደፍና ነው ለማለት sorry አዝናለሁ፣ አልችልም። ወይስ የሆነ የተቀሸሽ ነው ነገር አለ ያኔ يمكن እኮ ተመካክረው ከባሏ ጋር ከፍቅረኛዋ ጋር በቃ ተደፍሬ ነው ብለሽ ምናምን እንድንረዳ ሊሆንም ይችላል እኮ። እሽ ድሬኮም ያነስ ترى الناس كلهم تفكيرهم زي الشيطان ያኔ ገብቷችኋል ብዬ አስባለሁ። ያኔ በቃ በማትፈልጉት አይነት መንገድ ነው የሚመጡባችሁ እና ይቺ ሴትዮ ممكن እንደዛ አርጋን ይሆን እንደ ኢትዮጵያ ሕዝብ ንቃ ተው ንቁ። ኢቢኤሶችም ተሸውደዋል መሰለኝ صراحة። እና ለማንኛውም እኔ ልል የፈለግኩት ይሄ ነገር በኋላ ይቆጭሻል። በተለይ በተለይ ከኢትዮጵያ ሕዝብ ጋር አትጣይ። طيب ነገ ጠዋት አንቺ ገና ብዙ ነገር የሚጠብቅሽ ሴት ልጅ ነሽ። በዛ ላይ ጥንጥዬ ሴት ልጅ አለች። ይህ እንጥጥ እንጥጥ የሚለውን ተይና ትምህርትሽን አርፈሽ ተማሪ። بكيفك بكيفك፣ ስትፈልጊ ተማሪ፣ ስትፈልጊ ታዩ። ግን አደብሽን ይዘሽ خلاص ብርሽን እንትን በይና አርፈሽ ተቀመጭ። ይሄ ማሽሟመጥ፣ ማሽሟጠጥ፣ ማሽቋለጥ ምንድን ነው? ቲክቶክ ላይ እንደዚህ እንደዚህ ያዙ ይልቀቁኝ ፍጩኝ። ከዛ የሆነ ችግር ሲደርስባቸው መጥተው የኢትዮጵያ ሕዝብ ታጎዲቼ እንደዚህ ሁኝ እንዴ! እኛ በቃ የኢትዮጵያ ሕዝብ ለለቅሶ ብቻ ነው እንደሚፈለገው። በደስታችሁ ጊዜ ባሽሙሩም በምኑም ተሰድቡን አላችሁ። በለቅሶ ጊዜ ደግሞ። ለማንኛውም guys የዛሬው ቪዲዮ ይህን ይመስላል። Like፣ share ማድረጋችሁን አትርሱ። ሰላም አለይኩም ወረህመቱላሂ ወበረካቱ።